ሰላም ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን ለዛሬም ታሪክ የምናጋራችሁ ይሆናል። ታዲያ እናንተም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment ኡ በኩል ማጋራታችሁ እንዳይረሳ።
ለምን ሲሳይ ይባላል? ለምን ሲሳይ ተባለ ብለን መጠየቃችን ሳይሆን መጠሪያ ስሙ ለምን ይባላል ማለታችን ነው። ይህ ትውልደ ኢትዮጵያዊው በእንግሊዝ ሀገር ዝነኛ ከሚባሉ ሰዎች ተርታ የሚሰለፍ ነው። በብዙ ነገሮች የሚታወቅ ሲሆን ስነ ጽሁፍ ከህዝብ የተዋወቀበትና ዝነኛ ያደረገው ስጦታው ነው። በእንግሊዘኛ የደረሳቸው በርካታ መጽሐፍትና ተውኔቶች እንዳሉት የሚነገርለት ይህ ሰው በሬዲዮ ፕሮግራም አቅራቢነትም እንግሊዛውያኑ በደንብ ያውቁታል። ከ8 ዓመታት በፊት በእንግሊዝ በተካሄደው የኦሎምፒክ ውድድር ዋና ግጥም አቅራቢ የነበረ ሲሆን ላለፉት ዓመታትም የማንቸስተር ዩኒቨርሲቲ ቻንስለር ሆኖ በማገልገል ላይም ይገኛል። አነቃቂ ንግግሮቹን በማድረግ የሚታወቀው ለምን የ2019 ፔን ፔንተር ሽልማትንም አግኝቷል። ለምን ሲሳይ እንግሊዝ ሀገር ነው የተወለደው። እናቱ በፈረንጆቹ 1966 ላይ እሱን አርግዛ ነበር እንግሊዝ የገባችው። ነፍሰ ጡር መሆኗ ሲታወቅ በወቅቱ በእንግሊዝ ያላገቡ ሴቶች እንደሚደረጉት ሳያገቡ ያረገዙ ሴቶችን ተቀብሎ ወደሚያዋልድ ቤት ተልካ ነበር። ልጅ እንደተወለደ ተቋሙ እሱን ተረክቦ የጀመረችውን ትምህርት እንድትቀጥል እናቱን ወደ ነበረችበት ብራክኔል መልሷታል። ላንክሻየር ውስጥ ዊንጋ አቅራቢያ የተወለደው ለምን የማደጎ ወላጅ ተፈልጎለት ገና በልጅነቱ ስሙ ኖርማን ተሰኝቶ ለጉዲፈቻ ወላጆቹ ይሰጣል። በተንከባካቢው ድርጅት የተሰጠን ስም በመተው አሳዳጊዎቹ ማርክ ብለው ስሙን በመቀየር የቤተሰባቸውን ግሪንውድ የሚል ስም ይሰጡታል። እነዚህ አሳዳጊዎቹ ግን አብሯቸው እንዲዘልቅ አልፈለጉም። ሶስት የራሳቸውን ልጆች ሲወልዱ እሱን ማሳደግ አንፈልግም ብለው ለህፃናት ማሳደጊያ መልሰውታል። ከ12 ዓመቱ ጀምሮ 17 እስኪሞላው ከቤት ቤት እያዘዋወሩት አራት የህፃናት ማሳደጊያዎች ውስጥ ቆይቷል። የልጅነት ዕድሜውን ጨርሶ ከአሳዳጊ ተቋም ነፃ ሲሆን የልደት ሰርተፍኬቱ ተሰጥቶታል። ያን ጊዜም ወላጅ እናቱ የማርሸት ሲሳይ እንደምትባል አወቀ። ለሱም ያወጣችለት ስም ለምን ሲሳይ የሚል እንደሆነ ተረዳ። ከተወለደ ከአንድ ዓመት በኋላ የተጻፈና እናቱ አሳዳጊዎቹ እንዲመልሱላት የጠየቀችበትን ደብዳቤ አገኘ። ልጄን እንዴት ማግኘት እችላለሁ ብሎ የሚጠይቅ፣ ከመሰሎቹ ጋር ይደግ እባካችሁ የሚል ተማጽኖ ያለበት፣ እንዳይገለል የሚወተውት መልእክት ነበር። ይህን እንዳወቀ እናቱ ያወጣችለትን ስም በመቀየር እሷን ማፈላለግ ተያያዘው። ገና በ17 ዓመቱ ራሱን ችሎ የወጣው ለምን ለስራ አጦች የሚደረግ ድጎማን አጠራቅሞ የመጀመሪያውን የግጥም ስብስብ በራሱ አሳትሟል። Perception of the Pen ብሎ የሰየመን ይህን ህትመት በጥሩ ሁኔታ ሸጧል። ከዓመት በኋላ 18 ሲሞላው መኖሪያውን ወደ ማንቸስተር አዛውሮ ከስነ ጽሁፍ ጋር የተገናኘ ስራ በ19 ዓመቱ መስራት ጀመረ። ለምን ከ2 ዓመት የማንቸስተር ቆይታ በኋላ በ21 ዓመቱ ከብዙ ልፋት በኋላ ወላጅ እናቱን አገኘ። በጊዜው የተባበሩት መንግስታት ሰራተኞች ሆና ጋምቢያ ውስጥ እየሰራች ነበር። በዚህ ወቅት የመጀመሪያውን የግጥም መድበል አሳትሞ በፈረንጆቹ 1988 ለገበያ አብቅቷል። በዚህ መልክ ሲሰራ ቆይቶ ከ24 ዓመቱ በኋላ ሙሉ ጊዜውን እየጻፈ እንዳሳለፈ ይናገራል። በፈረንጆቹ 1995 ላይ ዝነኛ እየሆነ በመምጣቱ ቢቢሲ በህይወቱ ዙሪያ ዶክመንተሪ ሰርቷል። ከግጥም ስራዎቹ ሌላ የተለያዩ ተውኔቶችን የጻፈ ሲሆን ስለ ራሱ ህይወት የሚያጠነጥነው Something Dark የተሰኘ ስራው በቢቢሲ ሬዲዮ 3 ላይ በ2006 ቀርቦለታል። በዚህም ስራ ዘርፍ እኩልነት ለማምጣት በተሰሩ ስራዎች ዘርፍ በቢቢሲ ይሰጥ የነበረውን ሽልማት ለመውሰድም ችሏል። በፈረንጆቹ 2007 የለንደን ሳውዝ ባንክ አርቲስት ተብሎ የተመረጠው ለምን ከ5 ዓመታት በኋላ የለንደን ኦሎምፒክ ዋና ገጣሚ ሆኖ ተመርጧል። ከስነ ጽሁፍ ስራዎቹ ባሻገር በማደጎ ውስጥ ላሉ ህጻናት ድጋፍ በማሰባሰብና በማስተባበር ይታወቃል። ስራዎቹ ከእንግሊዝ ሮያል አካዳሚና ፊልም ኢንስቲትዩት ከመቅረባቸው በተጨማሪ የተለያዩ የክብር ሽልማቶችንም ተቀብሏል።
በተለያዩ ፕሮግራሞች በክብር እንግድነት ከመጋበዙ ሌላ ስራዎቹን እንዲያቀርብም የተጋበዘባቸው መድረኮች ብዙ ናቸው። በሬዲዮ ፕሮግራም ዶክመንተሪዎችን ከማቅረቡ በተጨማሪ የተለያዩ የቴሌቪዥን ፕሮግራሞችን በመምራት ይታወቃል። በሬዲዮ አቅራቢነት ሁለት የሶኒ አዋርዶችን ያገኘ ሲሆን ከስነ ጽሁፍ ጋር በተያያዘ የተለያዩ ኮሚቴዎች ውስጥም እያገለገለም ይገኛል። የለምን የግጥም ስራዎች በተደጋጋሚ በሬዲዮ የሚቀርቡ ሲሆን በቻይነኛ ሳይቀር ተተርጉመው ለአየር በቅተዋል። የግጥም ስራዎቹ በአብዛኛው የሚያተኩሩት ስላለፈው ከባድ ህይወትና ስለሚያስተውላቸው ውጣ ውረዶች ነው። በአንድ ወቅት እንደተናገረው እሱ የሚፈልገው ሰውን መቀስቀስና በአስተሳሰብ ደረጃ አንድ ሀገር ሰለጠነ የሚባለው አጋዥ የሌላቸውን ብቸኛ ህጻናት እንዴት አድርጎ እንደሚንከባከብ ሲታይ ነው ብሎ በአንድ ወቅት የተናገረው በብዙዎች ዘንድ ይታወሳል። በእንግሊዝ ያለው የህፃናት መንከባከቢያ ስርዓት አሳፋሪ እንደሆነ የሚያምነው ለምን አብዛኞቹ ህፃናት ተቀብሎ ለማሳደግ ብቁ ባለመሆናቸው እንግሊዝ አንገቷን እንድትደፋ ያደረጉ ናቸው ብሎም ይናገራል። ከስነ ጽሁፍ ስራዎቹ ባሻገር ከመብት ጋር በተገናኘ የጨቋኙ ድምፅ እንደሆነ ይናገራል። በህግ ዘርፍ ጥቁሮች ተገቢውን ውክልና የላቸውም በሚል ትግሉም ይታወቃል። እንደ ጥቁርነቱ በእንግሊዝ ይስተናገድ የነበረው የዘረኝነት ተጽዕኖ ባሳፈረበት መገለል ምን ያህል ጉዳት እንደደረሰበት ከስነ ልቦና ባለሙያዎች ጋር በመቀናጀት የራሱን ህይወት ተሞክሮም ለአድናቂዎቹ አቅርቧል። ከእናቱ ነጥሎ በግድ የሌላ አሳዳጊ የሰጠውን ተቋምም በ2018 ፍርድ ቤት ከሶ በመደራደር ባለ 6 አሃዝ ክፍያ ይፋ የሆነ ይቅርታን አግኝቷል። ዝነኛ ካደረገው ስነ ጽሁፍ በተጨማሪ ድሃና የተገለለው የማህበረሰብ ክፍል የሚሰማውን ስሜት ለህዝብ ይፋ በማድረግ በቀጥታም ይሁን በተዘዋዋሪ ለውጦችን እንዳመጣ ይነገርለታል። ከነዚህ ተግባሮቹ መካከል በቅርቡ በሀገር አቀፍ የተሰራጨ ምርት ከገበያ እንዲወጣ አስደርጓል። አሳዳጊ የሌላቸው ልጆች ላይ የሚሾፉ መልእክት ያለው ማስታወቂያ በመመልከት ጥቂቶችን ለመሳብና ለማዝናናት ሲባል ብዙዎችን የሚያሳቅቅ ነው በማለት ቀጥታ ደውሎ እሱን መሰል ትልልቅ ሰዎችን ሆነ በማደጎ ስርዓቱ ውስጥ አሁንም ያሉትን ህጻናት ይጎዳል በሚል ያቀረበው ወቀሳ ተቀባይነት አግኝቶ ምርቱ ከገበያ እንዲወጣም አድርጓል። ለምን እስካሁን ከ10 በላይ መጽሐፍትን አሳትሟል። ከእነሱ ውስጥ Why I Don't Hate White People እና Something Dark የተሰኙ ዝነኞቹ ናቸው። በ2019 My Name Is Why የተሰኘ ስራው ስለ ልጅነት አስተዳደጉ፣ ስለ ግል አመለካከቱ፣ ስለ ዘርና ቤተሰብ ያለውን ምልከታ እንዲሁም ቤት ማለት ለእነሱ ምን ማለት እንደሆነ የገለጸበት ነው። ይህ ስራው የዓመቱ ምርጡ መጽሐፍ ተብሎ በታይምስ፣ በኒው ስቴትስማን፣ በጋርዲያን እና በቴሌግራም ለመወደድ በቅቷል። ለምን OBE Order of the British Empire የተሰኘውን ክብርም ተሰጥቶታል። ይህንንም ሽልማት በቅርቡ ከእንግሊዙ ልዑል ቻርለስ እጅ ተቀብሏል።
ውድ የፍርቱ ሚዲያ ቤተሰቦች፣ ለዛሬ ያቀረብንላችሁ ባለታሪክ ይህንን ይመስላል። በቀጣይ በሌላ ባለታሪክ እስከምንገናኝ መልካም ጊዜ።